አርዕስተ ዜና። በአማራ ክልል የመራጮች ምዝገባ አለመጀመሩ ተገለጸ። የውጭ ጉዳይ ሚኒስቴር በዘንድሮ ዓመት ከ131 ሺህ በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን አስታወቀ። ታላቁ ዓሊም ሼህ ረቢዕ ቢን ሐዲ አልመድሐሊ ማረፋቸው ተሰምቷል። ሀውቲዎች ወደ እስራኤል ሲጓዝ የነበረ መርከብን አሰጠሙ። የተባበሩት መንግስታት ድርጅት ልዩ ሪፖርት የአሜሪካን ማዕቀብ አጣጣሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። በአማራ ክልል ሐምሌ 13 ይደረጋል የተባለው የመጅሊስ ምርጫ እስካሁን ምዝገባ አለመጀመሩ ተገልጿል። ዝርዝሩን መሐመድ ሚፍታህ አዘጋጅቶታል።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር የተቋቋመው የመጅሊስ ምርጫ አስፈጻሚ ቦርድ ሐምሌ 13 ቀን 2017 ዓመተ ልደት አጠቃላይ ሀገራዊ ምርጫ ለማድረግ ምርጫ ምዝገባ ከጀመረ ከ3 ሳምንት በላይ እንዳስቆጠረ የገለጸ ቢሆንም፣ ነጃሺ ቲቪ በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ ነዋሪ የሆኑትና የመካነ ሰላም ከተማና የቦረና ወረዳ እስልምና ጉዳዮች ምክር ቤት ጸሐፊ የሆኑት እስማኤል መኮንን እስካሁን የምርጫ ምዝገባ አለመጀመሩን አስታውቀዋል።
ያው በከተማችን ሁለት እንትን ያለን መካነ ሰላም፣ ቦረና መካነ ሰላም ሁለት ወረዳና አንድ ከተማና አንድ ወረዳ ነው ያለን። በሱም በመካነ ሰላም ከተማ አምስት ቀበሌዎችና ወደ 28 የሚሆኑ መስጂዶች አሉን። በቦረና ወረዳ ደግሞ 34 ቀበሌና 235 የሚደርሱ መስጂድ፣ ዛውያና ሀሪማዎች አሉን። በዞን በኩል ይሁን በክልል ወይም በሚመለከተው የምርጫ ቦርድ እና ሌሎች አካላቶች ለአካባቢያችን በተመረጡ የምርጫ ቦርድ አመራሮች ስልጠናም ሆነ አስፈላጊ ድጋፍ ስላልተደረገ ብዙ እንቅስቃሴ ላይ ነን ብለን አላሰብንም። ቦርዶች አሉ። ለነዛም በቂ የሆነ ግንዛቤና ስልጠና ያልተሰጠበት ሁኔታ ነው ያለው። ማህበረሰቡም ቢሆን በአሁኑ ሰዓት ስለ ምርጫ እኔ እኛ አካባቢ ላይ አሁን ምንም መስሎ የሚታየው አይደለም። ምናልባት በሚዲያ አንዳንድ ቦታዎች ላይ የምናያቸው ነገሮች አሉ እንጂ ግንዛቤ የመፍጠር ስራ አልተሰራም። በማን እንደሚሰራም ብዙም እውቅና ያለን ነገር አይደለም። እኛ አካባቢ ላይ አሁን ቦርዱ አይሰራ፣ ቦርዱ በቂ የሆነ ስልጠና አላገኘም። መጅልሱ አይሰራ፣ መጅልሱ ራሱ ተመራጭ ነው ወይም መራጭ ነው እና እንትንም ስናየው እንደ ሀገር አቀፍም ስናየው እኔ በቦርድም ሆነ በምን እየተቀሰቀሰ በሚዲያ ለምርጫው ትኩረት ሰጥቶ ያለበት ሁኔታ አይደለም ያለው። ዝም ብለን ስናየው ምርጫ አለ የለም እያልን ነው።
በተጨማሪም በአማራ ክልል የምርጫ ግንዛቤ ፈጠራ በበቂ ሁኔታ አልተሰራም፣ የምርጫ ግብዓትም በወቅቱ አልደረሰም፣ ማህበረሰቡም ለምርጫው ትኩረት አልሰጠውም ያሉት የቦረና ወረዳ እስልምና ጉዳዮች ምክር ቤት ሰብሳቢ እስማኤል መኮንን የምርጫ ሂደቱ በበርካታ ተግዳሮቶች የተተበተበ ነው ብለዋል።
ሰኞ ዕለት ስልጠናውን ወስደው በአንድ ቀን ማክሰኞ ወደዚህ ተመልሰዋል። ዝም ብሎ እነሱን highlight ኢንተርኔት ጋር ተያይዞ እንኳን አይደለም ኦንላይን ለምዝገባ ቀርቶ ሌላም ኢንተርኔት በአካባቢያችን እንደሚታወቀው በጣም ዝቅተኛ ወይም ደካማ የሆነ ኔትወርክ ነው ያለው እኛ አካባቢ ላይ። እስካሁን ድረስ አንድም አልመጣም። ምናልባት እኛ እስከ 13 ተራዝሟል ምናምን ሲባል እንሰማለን። አዲስ አበባ ተመዘገበ ምናምን ሲባል እንሰማለን። ይሄ አዲስ አበባና ሌሎች ክልሎች ያሉ መጅልሶች የተለያዩ ናቸው። ፌዴራል መጅልስ አይመራውም፣ ፌዴራል የምርጫ ቦርድ አይመራውም እያልን እየተደናገርንም ነው ያለ ነው እና እኛ የምርጫ ቁሳቁስ እስካሁን ድረስ አካባቢያችን ላይ አልደረሰም። የሄዱት ልጆች ጥያቄ አቅርበው ነበረ። ይመጣላችኋል ነገ ተነገ ወዲያ። ዛሬ ሐምሌ 3 ነው፣ 10 ቀን ነው የቀረው። 235 መስጂድ ያ ከዚህ በኋላ ተሰራጭቶ ምዝገባ ተደርጎ።
ከዚህም ባሻገር የፌዴራል ምርጫ አስፈጻሚ ቦርድ የምርጫ ጊዜውን ሲያቅድ አርሶ አደሩንና በክረምት ወራት የግብርና ስራ ላይ የሚሰማራውን የኢትዮጵያ ሕዝብ ሁኔታ ከግምት ውስጥ አላስገባም ያሉት እስማኤል መኮንን ሐምሌ ወር ላይ ይካሄዳል ተብሎ የታቀደው የመጅሊስ ምርጫ በአማራ ክልል ውጤታማ ይሆናል ብለን አናምንም ብለዋል።
ምርጫው እቅድ ሲወርድ በጣም የተሳሳተ እቅድ ነው ያቀደው ሰው፣ ያቀደው አካል ማለት ነው። ምክንያት ሐምሌ ላይ እንዴት ምርጫ ይካሄዳል? ሐምሌ ላይ ዘር ሊዘራ ነው፣ እርሻ ሊያርስ ነው፣ ማዳበሪያ ሊዘራ ነው፣ አረሙን ሊያርም ነው። ምንድን ነው አርሶ አደሩ አሁን እንደዚህ ይህን ያክል መደረግ የለበትም ነበር፣ መገፋት የለም ነበረበት። ከተገፋም ደግሞ ቀኑን ጠብቆ መደረግ ነበረበት። ቀኑን ጠብቆ አልተደረገም። እንደምናየው እስካሁን ድረስ የምርጫ ቁሳቁስ አንድም ነገር ወረዳችን ላይ የገባ የለም። እሱም በእሱ እኛ አሁን ተስፋ እየቆረጥን ነው፣ ያው ምርጫ አለ የለም በሚለው ማለት ነው። እና ትንሽ አስቸጋሪ ነው የምርጫ አፈጻጸሙን በተመለከተ። ከድሮው የማይሻል እንደውም በጀት እየወረ እንትን እያለበት ያለ ነገር ግን ደግሞ አፈጻጸሙ ዜሮ የሆነ የምርጫ አካሄድ ነው እየተካሄደ ያለው እኛ አካባቢ ላይ። እና ስናየው እንደ ክልልም እንደ ዞንም ዝም ብለን ስናየው በቃ ምንም እንቅስቃሴ የለም ማለት የሚቻልበት አጋጣሚ ነው ያለው እኔ በእኔ እይታና እንደኛ ግምገማ ማለት ነው። ምክንያቱም ዛሬ ያልተመዘገበ፣ ዛሬ ምዝገባ ያልተጀመረበት የምርጫ እንትን እስከ 13 ነው የሚያልቀው ከተባለ almost ያው ለወሬው ነው እንጂ በተግባር የለም ብለን ነው ያሰብነው እና እኛ
ይህንን ጉዳይ በሚመለከት ከፌዴራል መጅሊስ ምርጫ አስፈጻሚ ቦርድ ምላሽ ለማግኘት በተደጋጋሚ ስልክ ብንደውልም ምላሽ ማግኘት አልቻልንም።
በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን ከ11 ዓመታት በኋላ በጋራ ለመስራት ተስማምተዋል። በሰሜን አሜሪካ ዋሽንግተን ዲሲ መገኛውን ያደረገው በድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት 25ኛ ዓመት የምስረታ የብር ኢዮቤልዩ ኮንቬንሽን በዓል በርካታ ተጋባዥ እንግዶችና አባላቶች በተገኙበት አክብረዋል። በምስረታ የብር ልዩ ኢዮቤልዩ መርሃ ግብር ላይ በርካታ ሀሳቦች የተነሱ ሲሆን ወደፊት ስለሚያከናውኗቸው ስራዎችን በስፋት መዳሰሱ ተገልጿል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
የበድር ኢትዮጵያ አምስተኛው የምስረታ ዓመት በርካታ ተጋባዥ እንግዶችና አባላቶቹ በተገኙበት በካናዳ ከሰኔ 26 እስከ ሰኔ 29 2017 አከናውነዋል። የዘንድሮ ኮንቬንሽን የበድርን የ25 ዓመት ጉዞ ከመዘከሩ ባሻገር ለ11 ዓመታት በተወሰነ አለመግባባቶች ከበድር ጋር ተለያይቶ የቆየውን አንጋፋውን ፈርስት ሂጅራ ፋውንዴሽን ዳግም የተጣመረበት ልዩ አጋጣሚ እንደነበር ተነግሯል። በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን በኢትዮጵያውያን ሙስሊሞችና በሀገራቸው ጉዳይ ላይ ከምስረታቸው ጀምሮ ብዙ አመርቂ ስራዎችን እያከናወኑ የሚገኙ መሆናቸውም ተገልጿል። ባለፉት 11 ዓመታት በአነስተኛ አለመግባባት ከቤተሰቡ የተለየው ፈርስት ሂጅራ ፋውንዴሽን የበድር ኢትዮጵያ አንድ community ብቻ እንዳልነበርና ከፍተኛ አስተዋጽኦ ከሚያበረክቱና ታሪክ ካላቸው አንጋፋዎቹ የሆነ ግንባር ቀደም መሆኑን የጠቀሱት የበድር ኢትዮጵያ ፕሬዝዳንት አቶ አህመድ ወርቁ ናቸው። በድር ኢትዮጵያ ባለፉት 11 ዓመታት ችግሩን ለመፍታት የሄደበትን ርቀትና የፈርስት ሂጅራ አመራሮችን ወደፊት ለማምጣት ብዙ ጥረቶች እንደተደረጉም ተገልጿል። በዚህም ፈርስት ሂጅራንና በድር ኢትዮጵያን ለማገናኘትና በሁለቱም መካከል ሰላም እንዲወርድ ለማድረግ ከፍተኛና ተደጋጋሚ ጥረት ያደረጉ ወንድሞችና እህቶች እንደነበሩ ፕሬዝዳንቱ አስታውሰው በአሁኑ ወቅት በድር ኢትዮጵያና ፈርስት ሂጅራ አንድ ቤተሰብ ናቸው ብለዋል።
ፈርስት ሂጅራና በበድር ዓለም አቀፍ ድርጅት መካከል የሀሳብ ልዩነቶች ተፈጥረው እነዚህ ሀሳብ ልዩነቶች ለረዥም ጊዜ አንዱ አንዱን ሀሳብ እየጎተተ ሄዶ በመካከላችን ትንሽ ክፍተቶችን ፈጥሮ ነበር። በመሀል እነዚህን ክፍተቶች ለማጥበብ ብዙ ስራ ነበር ሲሰራ የነበረው። የእውነት ለመናገር አንዳንድ ጊዜ ሁሉም ነገር እንግዲህ አላህ ሲጨርሰው ይመስለኛል የሚጀምረውና በዚህ መሀል ውስጥ ሽምግልና ብዙ ጊዜ ተገብቶበታል። እርስ በርስ ብዙ ጊዜ ተነጋግረንበታል። ነገር ግን ይጀመራል፣ ይቆማል፣ ይጀመራል፣ ይቆማል። Unfortunately ግን ሳናስበው 11 ዓመት መውሰዱን ራሱን የሰሞኑን ወንድሞች ጋር ሳወራ ነው ይህን ያህል ጊዜ ርቋል ማለት ነው አልኩኝ እና አሁን ያ ጊዜ አክትሞ ዘንድሮ 25ኛ ዓመትን ስናከብር አልሐምዱሊላህ መካከላችን የነበረው ችግር ተፈቶ አሁን አንድ ቤተሰብ ሆነናል። ፈርስት ሂጅራና በድር እንደ ሌላው community እንደ ሌላው ቤተሰብ ተመልሰን ወደ እርቅ ማድ ተመልሰናል ማለት ነው። ይሄ አያስደስትም? ማሻአላህ።
በበድር ኢትዮጵያና በፈርስት ሂጅራ ፋውንዴሽን መካከል በጋራ ለመስራት የተደረገው ስምምነት የሚደነቅ እንደሆነ በመድረኩ ላይ የተገኙት ከፍተኛ አመራሮች ለተገኘው ስምምነትና የአብሮነት ጉዞ ሁለቱንም አካላት አመስግነው መልእክታቸውንም አስተላልፈዋል።
ዛሬ አላሁ ስብሓነሁ ወተዓላ አንድነታችን እዚህ በእኛ ከተማ በዚህ በ25ኛው በድር ላይ አንድነታችን እዚህ ሲሆን የሁላችንም ደስታ፣ በተለይ ደግሞ ነጃሺ ጀማዓ ደስታችን በጣም ትልቅና ለዚህ ሁሉ ሰበብ የሆኑት ወንድም እህቶች ጀዛኩሙላሁ ኸይር ለማለት እንወዳለን።
በሐቂቃ ቀልባቸው የሁላቸውም ጧህራ ነበር። የሆኑ የሆኑ የጋረዷቸው ነገሮች ነበሩ። ቀልባቸው ጧህራ ነበር። በድርም እንዲሁ መበታተን ምን ያደርግልናል የሚል ሀሳብ ነበራቸው። አንድ ስለሆኑልን፣ ስለተግባቡልን፣ ስለተቻቻሉልን፣ አላህን ስላሰቡልን እናመሰግናለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የዛሬ 2 ዓመት ለማስታረቅ ሙከራ ሞክረው ነበር። ላኪን ሁል ጊዜም አላህ ሲለው አይደለ፣ አላህ ሲለው ብቻ ነው የሚሆነው እና አላህ አለውና የአላህ ፍቃድ ሆነና ወደ እርቅ መጥተውልናል። እንኳንም ደፈራችሁ በድሮች፣ እንኳንም ደፈራችሁ ፈርስት ሂጅራዎች እላለሁ።
ይሄ ቀን እንዲመጣ የዛን ቀን ጀምረን የ14ኛው የበድር ጉባኤ ላይ ዳላስ ከሳቸው bedroom ኡም እንደገና የቢላልን አመራር ይዘን ለብቻ ሌላም ቦታ ኡስታዝ ነብዩ አያሌው የነበረ ይመስለኛል ተነጋግረን ነበረ። ያኔም ምኞቱ ነበረን። 11 ዓመት ፈጅቶብናል ከዚህ ለመድረስ። አልሐምዱሊላህ የዛሬው ቀን የዛን ቀን ተመኝተን ያቃተን የነስር መጀመሪያ ቀን አላህ ያደርግልን።
የበድር ኢትዮጵያ አመራሮችና አባላቶች ፈርስት ሂጅራ ወደ ቤቱ በመመለሱ ደስተኛ እንደሆኑና በፈርስት ሂጅራና በድር ኢትዮጵያ መራራቅ ምክንያት ሳይሰሩ የቀሩና ተጀምረው ያልተጠናቀቁ ስራዎችን በአስቸኳይ እንዲከናወኑ ጥረቶች እንደሚደረጉ በድር ኢትዮጵያ በሰጠው መግለጫ አስታውቋል። በድር ኢትዮጵያ በተለያዩ ጊዜያቶች ችግሩን ለመፍታት ከፍተኛ ጥረት ሲያደርጉ ለነበሩ ግለሰቦች ምስጋናውን አቅርቧል።
የውጭ ጉዳይ ሚኒስቴር በዘንድሮ ዓመት ከ131 ሺህ በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የዓመቱን ዲፕሎማሲያዊ ተግባራትና ሳምንታዊ ክንውኖችን አስመልክተው በሰጡት መግለጫ በተጠናቀቀው በጀት ዓመት ከ131 ሺህ በላይ ዜጎች ወደ ሀገራቸው እንዲመለሱ መደረጉንና በሁለትዮሽና ባለብዙ ወገን ዲፕሎማሲ በርካታ ስራዎች መሰራታቸውን ገልጸዋል። በተጨማሪም በበጀት ዓመቱ የጋራ ተጠቃሚነትን የሚያረጋግጡ 198 ስምምነቶች መፈጸማቸውን፣ ለ968 የጎረቤት ሀገራት ተማሪዎች ነጻ የከፍተኛ ትምህርት ዕድል መሰጠቱንም አስታውቀዋል። የጤና ሚኒስቴር በኢትዮጵያ በኤምፖክስ ተይዘው የነበሩ ሰዎች ሙሉ በሙሉ ማገገማቸውን አስታወቀ። ሚኒስቴሩ ግንቦት 16 በበሽታው የተያዘ የመጀመሪያውን ታማሚ ማግኘቱን ይፋ ካደረገ በኋላ እስከ ሐምሌ 2 ድረስ ለ520 በበሽታዎች ለተጠረጠሩ ሰዎችም የላቦራቶሪ ምርመራ ማድረጉን አስታውቋል። የጤና ሚኒስቴር ዶክተር መቅደስ ዳባ በበሽታው ዙሪያ በሰጡት መግለጫ በምርመራው 26 ሰዎች በበሽታው እንደተያዙ ማረጋገጡን፣ አንድ ታማሚ በበሽታው ሕይወቱን ማለፉና ቀሪዎቹን 25 ታማሚዎች ሙሉ በሙሉ ከበሽታው ማገገማቸውን ገልጸዋል። ሚኒስቴሩ ህብረተሰቡ ለበሽታው አጋላጭ ከሆኑ መንገዶች በመጠንቀቅና የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት በዘላቂነት እንዲገታ ጥሪ አቅርበዋል። በኢትዮጵያ የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን የቪዛ ጊዜ ማሳጠሩን አሳወቀ። ኤምባሲው የአሜሪካ ውጭ ጉዳይ መስሪያ ቤት ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ተከትሎ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። እስካሁን ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚገኙት B1 እና B2 በሚለው ምድብ ውስጥ የሚካተቱ ሲሆን ቪዛ ለ2 ዓመት የሚቆይና የቪዛው ጊዜ እስከሚጠናቀቅ በተደጋጋሚ ወደ ሀገሪቱ እንዲገቡ የሚያስችል ነበር። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ ከሐምሌ 1 2017 ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረውም ታውቋል። በአዲሱ ፖሊሲ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሶ መግባት እንደማይችሉ በአዲስ አበባ የሚገኘው የአሜሪካ ኤምባሲ አስታውቋል። ፖሊሲው በአፍሪካ ኢትዮጵያውያንና ናይጄሪያን ጨምሮ መሰል ሀገራት ላይ ተግባራዊ እንደሚደረግ የአሜሪካ የውጭ ጉዳይ መስሪያ ቤት አዲስ አበባ በሚገኘው የአሜሪካ ኤምባሲ በኩል ያወጣው መረጃ ያመላክታል። የሩሲያ ማዕከላዊ ባንክ ብር ከዛሬ ሐምሌ 3 ጀምሮ ከሩብል ጋር ይፋዊ ምንዛሬ ተመን በማውጣት በሀገሪቱ ጥቅም ላይ እንደሚውል አስታውቋል። የኢትዮጵያ መገበያያ ገንዘብ ብር ከዛሬ ሐምሌ 3 ጀምሮ ከሩሲያ መገበያያ ገንዘብ ሩብል ጋር ይፋዊ ምንዛሬ ተመን ወጥቶለት በቀጥታ በምንዛሬ ደረጃ ጥቅም ላይ እንደሚውል ተገልጿል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብርን በውጭ ምንዛሬ ዝርዝሮች ውስጥ በይፋ ማካተቱን ተከትሎ በጎርጎሮሳውያኑ የዘመን አቆጣጠር ከሐምሌ 10 ቀን ጀምሮ የኢትዮጵያን ብር ጨምሮ የ12 ሀገራት መገበያያ ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸው ይፋዊ ምንዛሬ ተመን በማስቀመጥ መጠቀም እንደሚጀምር አስታውቋል። ማዕከላዊ ባንኩ ባወጣው መግለጫ እንዳስታወቀውም የሀገሪቱ የመገበያያ ገንዘብ ሩብል ከሌሎቹ የ12 ሀገራት መገበያያ ገንዘብ ጋር ያለውን ዕለታዊ ምንዛሬ ተመን ይፋ ያደርጋል። የባንግላዴሽ ታካ፣ የባህሬን ዲናር፣ የቦሊቪያ ቦሊቪያኖ፣ የኩባ ፔሶ፣ የአልጄሪያ ዲናር እና የኢራን ሪያል የመገበያያ ገንዘቦችን ከሩሲያው ሩብል ጋር ያላቸው ይፋዊ ምንዛሬ ተመን ውሳኔ በባንኩ በኩል ይፋ ይደረጋል ተብሏል። የኢትዮጵያ ብር ከሩሲያ ሩብል ጋር በቀጥታ ለመገበያየት መብቃቱ የሀገራቱን የተጠናከረ ግንኙነት ያመላክታል ተብሏል። በዶላር የውጭ ምንዛሬ ክምችት እጥረት ለሚፈተነው የኢትዮጵያ ኢኮኖሚ አማራጭ ተደርጎ መቅረቡም ተጠቁሟል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። እስራኤል በጋዛ ሰርጥ በፈጸመችው ጥቃት ባለፉት 24 ሰዓታት 105 ፍልስጤማውያን ተገድለዋል። የጋዛ ጤና ሚኒስቴር እንዳስታወቀው ባለፉት 24 ሰዓታት ውስጥ በጋዛ ዙሪያ የእስራኤል ወታደራዊ ኃይሎች በወሰዱት ጥቃት ቢያንስ 105 ፍልስጤማውያን ሲገደሉ 530 ሰዎች ቆስለዋል። ከሟቾቹ መካከል 7 ረድኤት ፈላጊዎች ንጹሐን ሲሆኑ ከ57 በላይ ቆስለዋል ሲል ሚኒስቴሩ በቴሌግራሙ ላይ ያሰራጨው መግለጫ አስታውቋል። እንደ አውሮፓውያን አቆጣጠር ከጥቅምት 7 ቀን 2023 ጀምሮ እስራኤል በጋዛ ላይ ባካሄደችው ጦርነት 57680 ሰዎች ሲገደሉ 137409 ሰዎች ቆስለዋል ሲል ሚኒስቴሩ ገልጿል። በግንቦት 27 በአሜሪካና በእስራኤል የሚደገፈው የእርዳታ ዘዴ ከተጀመረ በኋላ የተገደሉት የእርዳታ ፈላጊዎች ቁጥር 773 የደረሰ ሲሆን ከ5101 በላይ ፍልስጤማውያን እርዳታ በመጠባበቅ ላይ በጥቃት ጉዳት ደርሶባቸዋል። በጋዛ የሚገኙ ሆስፒታሎች ባጋጠማቸው የነዳጅ እጥረት ምክንያት ከ100 በላይ የሚሆኑ ህጻናት ህይወታቸው ለአደጋ መጋለጡ ተገለጸ። ሁለቱ የጋዛ ትላልቅ ሆስፒታሎች የእርዳታ ጥሪም አቅርበዋል። በእስራኤል ጥቃት የተነሳ የነዳጅ እጥረት ማጋጠሙን ተከትሎ በቅርቡ የሕክምና ማዕከላቱ ታካሚዎችን ማከም እንዳያቆሙ የእርዳታ ጥሪ አቅርበዋል። በጋዛ የሚገኘው የአልሺፋ ሆስፒታል ዳይሬክተር መሐመድ አቡ ሰልሚያህ ለጋዜጠኞች እንደተናገሩት ከ100 በላይ ያለ ጊዜው የተወለዱ ህጻናት እንዲሁም 350 የሚያህሉ ታማሚዎች ህይወታቸው አደጋ ላይ እንደሆነም ተናግረዋል። አቡ ሰልሚያህ በመቀጠል እስራኤልን ለጋዛ ሆስፒታሎች ነዳጅ አቅርቦት የምታስተጓጉል ከሆነ ሆስፒታሎች ቀዶ ጥገና ለማድረግም ሆነ ታካሚዎች ሆስፒታል ገብተው ምንም አይነት አገልግሎት ሊያገኙ እንደማይችሉ ስጋታቸውን ገልጸዋል። ሀውቲዎች ወደ እስራኤል ሲጓዝ የነበረን መርከብ አሰጠሙ። ወደ እስራኤል በሚጓዙ መርከቦች ላይ ጥቃት የከፈቱ ሲሆን ኢተርኒቲ ሲ በሁቲዎች የሮኬት ጥቃት ከሰጠሙ መርከቦች ውስጥ ሁለተኛው ነው። ሰኞ ዕለት የጀመረው የሀውቲዎች የሮኬት ጥቃት በቀይ ባህር በኩል ወደ እስራኤል በሚያልፉ መርከቦች ላይ ከባድ ጉዳት እያደረሰ ሲሆን ከሰኞ ጀምሮ በርካታ መርከቦች ኢላማ መደረጋቸውንና ሁለት መርከቦች መስጠማቸውን አልጀዚራ ዘግቧል። ሀውቲዎች ኢተርኒቲ ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበረ እንደሆነ ገልጸው ወደ እስራኤል በሚጓዙ መርከቦች ላይ ጥቃት እንደሚያደርሱ አሁንም አስታውቀዋል። የተባበሩት መንግስታት ድርጅት ልዩ ሪፖርት የአሜሪካን ማዕቀብ አጣጣሉ። እስራኤል በጋዛ የምትፈጽመውን ወታደራዊ ጥቃት በድፍረት በመተቸት የሚታወቁት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ሪፖርተር ፍራንቼስካ አልባኔሴ የትራምፕ አስተዳደር የጣለባቸውን ማዕቀብ የማፊያዎች ማስፈራሪያ ብለውታል። ሪፖርተሯ ይህን የተናገሩት እስራኤል በጋዛ ሰርጥ የምትፈጽመውን የዘር ማጥፋት ዘመቻ በግልጽ በመቃወማቸው ሳቢያ የትራምፕ አስተዳደር ማዕቀብ መጣሉን ካስታወቀ በኋላ ለአልጀዚራ በሰጡት ቃል ነው። አልባኔሴ በኤክስ ገጻቸው ላይ በለጠፉት መልእክት ከመቼውም ጊዜ በበለጠ በዚህ ቀንም ሁል ጊዜ እንደማደርገው ከፍትህ ጎን በጽኑና በአሳማኝ ሁኔታ ቆማለሁ ብለዋል። ጣሊያናዊቷ ልዩ ሪፖርተር ከዚህ በፊት ለአይሲሲ የጻፏቸው የድጋፍ መልእክቶች ዳግም በማጋራት ችሎቱን ከመሰረቱ አገራት መካከል መገኘታቸውን ጠቅሰው ጠበቆች፣ ዳኞች ፍትህን ከፍ ባለ ዋጋ ብዙ ጊዜ በራሳቸው ሕይወት ጭምር ይከላከላሉ ብለዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የትራምፕ አስተዳደር አልባኔሴ ላይ ማዕቀቡን የጣለው አይሲሲ አሜሪካን ወይም እስራኤላውያንን ለመክሰስ በሚደረገው ጥረት በቀጥታ በመሳተፋቸው መሆኑን በመግለጽ የተባበሩት መንግስታት ልዩ ሪፖርተሯ ወደ አሜሪካ እንዳይጓዙና በአገሪቱ ውስጥ ያላቸውን ማንኛውንም ንብረት እንዳያንቀሳቅሱ ያግዳል። በተያያዘም በዓለም የጦር ወንጀል የእስር ማዘዣ የወጣባቸውና የአይሲሲ የጦር ወንጀለኛ የሆኑት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለትራምፕ የሰላም የኖቤል ተሸላሚ እንዲሆኑ የእጩነት ደብዳቤ ማስገባታቸው ይታወሳል። በአውሮፓ በተቀሰቀሰው የሰደድ እሳት ሳቢያ ከ3% በላይ የሚሆነው የሶሪያ የደን ሽፋን መቃጠሉ ተሰማ። ይህንን የሰደድ እሳት ለማጥፋት ከ80 በላይ የሶሪያ ሲቪል መከላከያ ክፍሎች ከእሳት አደጋ መከላከያ አውሮፕላኖችና ከቱርክ፣ ዮርዳኖስ፣ ሊባኖስና ቆጵሮስ የተውጣጡ ቡድኖች ጋር እየተንቀሳቀሱ መሆኑ ተነግሯል። ዝርዝር መረጃውን ዙበይዳ ሀሰን አዘጋጅተዋለች።
ከፈረንጆቹ ጁላይ 2 ጀምሮ በሶሪያ ሰሜናዊ ላቲካን ገጠራማ አካባቢ የተነሳው ሰደድ እሳት ከ14,000 ሄክታር በላይ ደንና የእርሻ መሬት ማቃጠሉ ተሰምቷል። በዚህም ከ1100 በላይ ሰዎች መፈናቀላቸውና ከ60 በላይ ማህበረሰቦች መነካታቸውም ተነግሯል። በከፍተኛ ንፋስና በኃይለኛ ሙቀት የተነዱ እሳቶች በሀገሪቱ የቅርብ ጊዜ ታሪክ ውስጥ በጣም ከባድ የሆነው የአካባቢ አደጋ ውስጥም አንዱ ሆኗልም ተብሏል። የሶሪያ የአደጋ ጊዜና የአደጋ መከላከያ ሚኒስቴር እንዳስታወቀው ለ8 ቀናት ያለማቋረጥ የእሳት ማጥፋት ሂደትም ቀጥሏል። የሲቪል መከላከያ ቡድን በበጎ ፈቃደኞች፣ በሚኒስቴር መስሪያ ቤቶችና በዓለም አቀፍ አጋሮች የተደገፉ እሳቱን ለመቆጣጠርና ሕዝብ ወደሚበዛባቸው አካባቢዎች እንዳይዛመት ለማድረግ ሰርተዋልም ብለዋል። የአደጋ ጊዜና የአደጋ መከላከያ ሚኒስተር ራድ አልሳሌህ ምላሽ ሰጪ ቡድኖች ለመደገፍና እርዳታ ለማድረስ የጋራ ኦፕሬሽን ክፍል መፈጠሩንም አስታውቋል። በመሬት ላይ ከ80 በላይ የሶሪያ ሲቪል መከላከያ ክፍሎች በእሳት አደጋ መከላከያ አውሮፕላኖችና ከቱርክ፣ ዮርዳኖስ፣ ሊባኖስና ቆጵሮስ የተውጣጡ ቡድኖች ጋር ይንቀሳቀሳሉም ተብሏል። ሳሌህ ለክልላዊ ትብብር ምስጋናቸውን ገልጸው የወንድማማችነትና የጋራ ኃላፊነት ምሳሌ በማለትም ጠርተውታል። ለዓመታት ከቆየው የፖለቲካ አለመረጋጋት በኋላ በማገገም ላይ የምትገኘው ሶሪያ ከቁጥጥር ውጭ በሆነው የሰደድ እሳት ሳቢያ ከ3% በላይ የሚሆነው የሀገሪቱ ደን ሽፋን ተቃጥሏል ተብሏል። የሶሪያ የሀገር ውስጥ ጉዳይ ሚኒስተር አናስ ክታብ የእሳቱ አመጣጥ ላይ ምርመራ እየተካሄደ መሆኑን አረጋግጠዋል። በእሳት ቃጠሎ ጥርጣሬ መኖሩን አምነው ነገር ግን ሆን ተብሎ መቀጣጠሉን የሚያረጋግጥ ምንም አይነት ማስረጃ የለምም ሲሉ ተናግረዋል። የጸጥታ ኃይሎች ቃጠሎ በቀጠለባቸው አካባቢዎች የቁጥጥር ስራዎችን በመስራት ላይ እንደሚገኙም ተናግረዋል። በተበታተኑ ዞኖች ውስጥ የእሳት ቃጠሎችን ሲቀጥሉ የሲቪል መከላከያ ቡድኖች እንደ ኮስቴል ማፍና አልባራክ ባሉ አካባቢዎች የእሳት ቃጠሎችን ለመቆጣጠር እየሰሩ ይገኛሉም ተብሏል። በሰደድ እሳቱ የወደመውን ደን መልሶ ለመትከል የደን መልሶ ማልማት ዘመቻ የላቲኩ ገዢ መሐመድ ኡትማን ማወጃቸው ተሰምቷል። በደቡብ ፈረንሳይ፣ ግሪክ፣ ቱርክና ሶሪያ የተወሰኑ ክፍሎች ባለፉት ጥቂት ሳምንታት የሰደድ እሳቱ ሰለባ ሆነዋል። የማርሴል ከተማ ከዳር እስከ ዳር ያሉ ቤቶችን ያቃጠለና አየር ማረፊያዎችን እንዲዘጋ ያስገደደው ከባድ የእሳት ቃጠሎን ለመቆጣጠር እየሞከሩ መሆኑም ተዘግቧል። የእሳት ቃጠሎ የግሪክ ደሴቶችን ቀርጤስና ኢቪያ ኢኮኖሚ በማወክ በሺዎች የሚቆጠሩ ሰዎችን ቤታቸውን ለቀው እንዲወጡ ማስገድዷቸዋል። በዚሁ ሰደድ እሳት ሳቢያም በቱርክ ኢዝሚር ግዛት ውስጥ በርካታ ካሬ መሬት በእሳት መቃጠሉን ከሳተላይት ምስሎች ላይ በታየው ጭስ ታውቋልም ተብሏል። የሜዲትራኒያን ባህር ሞቃታማ፣ ደረቅ በጋና በፍጥነት በሚቀጣጠሉ እጽዋት ምክንያት ሁልጊዜ ለሰደድ እሳት ተጋላጭ የሆነ ክልል ነው። ነገር ግን የአየር ንብረት ለውጥ የሰደድ እሳት ክስተትንና አስከፊነትን በከፍተኛ ሁኔታ አጉልቶታል። የአውሮፓ የደን እሳት መረጃ ስርዓት ወይም ደግሞ EFFIS እንዳስታወቀው በአውሮፓ ህብረት በ2025 እስካሁን ከ214 ሺህ ሄክታር መሬት በላይ በሰደድ እሳት መቃጠሉን ተናግረዋል። ባለፉት 2 አስርተ ዓመታት ውስጥ በዚህ ወቅት ከነበረው አማካኝ የበለጠ ሆኖም ታይቷል የተባለው ይህ መባባስ ከአየር ንብረት ለውጥ ጋር በቀጥታ የተያያዘ ነውም ተብሏል። ይህም በሜዲትራኒያን ባህር ውስጥ በሙቀት ምክንያት የሚደርሰው የሰደድ እሳት የበለጠ እንዲበራከት አድርጎታልም ተብሏል። መረጃው የፍሬንች 24 እና የ24 ላቫንት ነው።
ካዕባን የማጠብ ወይም ጉስል ካዕባ ስነ ስርዓት በዛሬው ዕለት ተካሂዷል። በትናንትናው ዕለት ካዕባን የማጠብና መልካም መዓዛ ባላቸው ነገሮች ተጠቅሞ ውስጣዊ ውበቱን የመጠበቅ ስርዓትን ጨምሮ በዛሬው ዕለት ሐሙስ ሙሐረም 15 1447 እንደሚከናወን ገልጸን ነበር። ስለሆነም ስነ ስርዓቱ ንጉስ ሰልማን ቢን አብዱልአዚዝ የሁለቱ ቅዱስ መስጂዶች የበላይ ጠባቂን በመወከል የመካው ምክትል አስተዳዳሪ ልዑል ሰዑድ ቢን ሚሻል ቢን አብዱልአዚዝ እና የተከበሩ የሀጅና ኡምራ ሚኒስትር የጠቅላይ ባለስልጣን የቦርድ ሰብሳቢ የሁለቱ ቅዱስ መስጂዶች ጉዳይ እንክብካቤ ዶክተር ተውፊቅ አራቢያህና የተከበሩ ዋና ስራ አስፈጻሚ ኢንጂነር ጋዚ አልሻህራኒ፣ ሼህ ሱደይስና ሌሎችም ከበርካታ ታላላቆቻቸው እንዲሁም መኳንንት ጋር ካዕባን የማጠብ ስነ ስርዓቱን አከናውነዋል። የካዕባ ምክትል ጠባቂና ቁልፍ ባለቤት ሼህ አብዱል መሊክ ቢን ጣሃ አልሻይቢ የጉስል ስነ ስርዓቱ በሚገባ ከተከናወነ በኋላ ወርቃማውን በር ዘግተዋል። ታላቁ ዓሊም ሼህ ረቢዕ ቢን ሐዲ አልመድሐሊ ወደ አኺራ መሻገራቸው ተሰማ። ሼህ ረቢዕ ረሂመሁላህ የታላቁ ኢትዮጵያዊ ሼህ መሐመድ አማን አልጃሚ ተማሪ የነበሩና በመዲነተል ሙነወራ በጃሚዓተል ኢስላሚያ ዩኒቨርሲቲ ለበርካታ ዓመታት በመምህርነት ያገለገሉ ሲሆን በርካታ ኪታቦችን በሐዲስና በአቂዳ ዙሪያ የጻፉ ታላቅ ሼህ ነበሩ። ሼኹ በተለይም የሰለፊያን ዳዕዋ በማስተማርና በመነሰር ታላቅ አበርክቶን በርካታ ተማሪዎችን ያፈሩ ሼህም ነበሩ። ሼህ ረቢዕ በተወለዱ በ92 ዓመታቸው ትናንት ምሽት የሞቱ ሲሆን በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ በመስጂድ ነበዊ ከፈጅር ሶላት በኋላ ሶላተል ጀናዛ ተሰግዶ ግብዓተ መሬታቸው እንደተፈጸመም ታውቋል። ነጃሺ ቲቪ ለሸይኹ ጀነተል ፊርደውስን ለቤተሰቦቻቸውና ለተማሪዎቻቸው እንዲሁም በትምህርታቸው ለተጠቀሙ ህዝበ ሙስሊሞች መጽናናትን ይመኛል። በመጨረሻም የጤና መረጃችን የምናደርሳችሁ ሰዓት ላይ ደርሰናል። ሙስጠፋ መሐመድ አዘጋጅቶታል። ተከታትለን እንመለስ።
በሀገራችን ወደ 85 ሺህ የሚጠጉ እጽዋት ለሕክምና አገልግሎት ይውላሉ። ከእነዚህ ውስጥ ደግሞ ዳማካሴ አንዱ ነው። ዳማካሴ ሀገር በቀል ተክል ሲሆን በሳይንሳዊ ስሙ Ocimum lamiifolium እየተባለ ይጠራል። ተክሉ ሁለገብ የሆነ የመድኃኒትነት ባህሪ ያለው፣ በሀገራችን በአብዛኛው ቦታዎች የምች መድኃኒት በመባል ይታወቃል። በባህላዊ ሕክምና ከተክሉ የሚገኝ ጭማቂ ለተለያዩ የአይን በሽታዎች፣ ለራስ ምታት፣ በተለይም ለትኩሳት ሲያጋጥም በባህላዊ አጠራር ምች እየተባለ ለሚጠራው ህመም ማስታገሻነት ይውላል። በተጨማሪም ለምለም ቅጠሉ ተጨምቆ ሲጠጣ ለተቅማጥ፣ ለአሜባ፣ ለሳልና ለሌሎችም ህመሞች ለማስታገሻነት ይውላል። በሀገራችን በተለያዩ አካባቢዎች ለቆዳ፣ ለአንጀት፣ ለጨጓራና ተያያዥነት ላላቸው ህመሞች ይወሰዳል። ተክሉ ለተለያዩ የጤና ችግሮች አስተማማኝ የሚባል የፈውስ ባህሪ አለው። የጸረ ወባ ገቢርነት እንዳለውም ይታወቃል። ቅጠሉን በማጨስ የወባ ትንኞችን ከአካባቢው እንዲርቁ ማድረግ ይቻላል። በተጨማሪም ጸረ ፈንገስና ጸረ ነፍሳት ባህሪ አለው። እንዲሁም ትኩሳትን ያበርዳል። ዳማካሴ በኢትዮጵያ የሚበቅል ሲሆን ለዕቃ ማጠኛ አገልግሎት ይውላል። አብዛኛውን ጊዜ ለመድኃኒትነት ጥቅም የሚውለው ቅጠሉን በመጭመቅና በማሽተት ወይም ቅጠሉን በውሃ አፍልቶ በመታጠን ወይም በመጠጣት ነው። ለጉንፋን፣ ለራስ ምታት ጥቅም ላይ ይውላል። የቅጠሉ ጭማቂ በውሃ ወይም ከቡና ጋር ለትኩሳት በስፋት ጥቅም ላይ ይውላል። የአንጎል ጥቃት፣ ስትሮክ፣ የጀርባ አጥንት መጨፍለቅ፣ የጅማት መጨማደድን ለማከም ከፍተኛ ጥቅም አለው። በጥቅሉ ከነርቭና ከጡንቻ ጋር የተያያዙ ችግሮችን ለማከም ማለትም የጡንቻ መዛል፣ ከቀዶ ሕክምና በኋላ የሚደረጉ የአካል እንክብካቤዎችን፣ ከስፖርት ጋር የተያያዙ ጉዳዮችን፣ ከእጅና እግር መቆረጥና ከአጥንት መሰንጠቅ ጋር ያሉ ችግሮችን በቀላሉ ለማከም አገልግሎት ላይ ይውላል። የቅጠሉ ወይም የልጡ አካል በቁስል ላይ በመለጠፍ ቁስሎችን በቀላሉ ለማዳን አገልግሎት ይሰጣል። ለመጀመሪያ ጊዜ ለሕፃናት የተዘጋጀው የወባ መድኃኒት ጥቅም ላይ እንዲውል ተፈቀደ። እንደ አውሮፓውያኑ አቆጣጠር በ2023 ወደ 597 ሺህ የሚጠጉ ሰዎች በወባ ምክንያት ሞተዋል። ከሞላ ጎደል ሁሉም ሞቶች የተመዘገቡት በአፍሪካ ሲሆን ከእነዚህ ውስጥ 3/4 የሚሆኑት ዕድሜያቸው ከ5 ዓመት በታች የሆኑ ሕፃናት ናቸው። እስካሁን ድረስ ለልጆች ጥቅም ላይ የሚውሉ የወባ መድኃኒቶች የነበሩ ቢሆንም ከ4.5 ኪሎ ግራም በታች ለሆኑ ጨቅላ ሕፃናትና ታዳጊዎች ግን የተለየ ሕክምና አልነበረም። ይልቁንም ለትላልቅ ሕፃናት ተብለው የተዘጋጁ መድኃኒቶች እንዲወስዱ ሲደረግ ቆይቷል። ነገር ግን ለታዳጊዎች የተዘጋጁትን መድኃኒቶች ለትናንሽ ሕፃናት በሚሰጥበት ወቅት ጉበታቸው ገና በማደግ ላይ ያለ በመሆኑና ሰውነታቸው መድኃኒቶችን በተለየ መንገድ ለሚያዋህድ ሕፃናት አደጋን ሊያስከትል ይችላል። ይህንን ባለሙያዎች የሕክምና ክፍተት ብለው እንደሚጠሩት ይነገራል። አሁን ኖቫርቲስ በተባለው የመድኃኒት ኩባንያ የተሰራው አዲስ መድኃኒት በስዊዘርላንድ ባለስልጣናት ተቀባይነት ያገኘ ሲሆን በሳምንታት ጊዜ ውስጥ ከፍተኛ የወባ ስርጭት ባለባቸው አህጉራትና ሀገራት ውስጥ ሊከፋፈል እንደሚችል ተነግሯል። በአንዳንድ ሀገራት Coartem Baby ወይም Riamet Baby በመባል የሚታወቁት መድኃኒቶች በኖቫርቲስ ከ Medicine for Malaria Venture ጋር በመተባበር ተሰርቷል። ይህ ምርምር መጀመሪያ ላይ በብሪታንያ፣ በስዊዘርላንድና በሆላንድ መንግስታት እንዲሁም በዓለም ባንክና በሮክፌለር ፋውንዴሽን ይደገፍ ነበር። በመድኃኒቱ ግምገማና ሙከራ ላይም 8 የአፍሪካ ሀገራት የተሳተፉ ሲሆን መድኃኒቱን ለማግኘት ቀዳሚዎቹ ይሆናል ተብሎ ይጠበቃል። ወባ በዓለም ገዳይ ከሆኑት በሽታዎች አንዱ ነው፣ በተለይ በልጆች ላይ። ነገር ግን በትክክለኛ ምርምሮችና ትኩረት ሊወገድ ይችላል ተብሏል። በተለይ ከሰሃራ በታች ባሉ የአፍሪካ ሀገራት በወባ በሽታ የሚሞቱ ሰዎች ቁጥር እጅግ ከፍተኛ ነው። ከ76% በላይ የሚሆኑት ሞት የሚከሰተው ከ5 ዓመት በታች በሆኑ ሕፃናት ላይ ነው። በወባ ምክንያት የሚሞቱት ሕፃናት ቁጥር የበለጠ እየጨመረ የሚሄደው ከ sickle cell ጋር በተወለዱ ሕፃናት ላይ ሲሆን ይህም በዋነኛነት በሽታን የመከላከል አቅማቸው ደካማ በመሆኑ ነው።
ውድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።